ሰላም ጤና ይስጥልን ውድ የዘቂርቆስ ቤተሰቦች እንደምን ከረማችሁ? ዛሬ በቤተክርስቲያን እንወቅ ፕሮግራማችን በሌላ ርዕስ ተመልሰን መጥተናል። በዛሬ ቤተክርስቲያን እንወቅ ፕሮግራማችን ይዘንላችሁ የመጣነው ርዕስ ቅድስት ቤተክርስቲያን ቤተክርስቲያን በሶስት መንገዶች ከፍለን ማየት እንችላለን። የመጀመሪያው ህንፃ ቤተክርስቲያን ሲሆን ሁለተኛው ደግሞ የክርስቲያኖች ህብረት እንዲሁም ምዕመናንን ቤተክርስቲያን ተብሎ ይጠራሉ ማለት ነው። እኛ በዋናነት ልናቀርብላችሁ የወደድነው ህንፃ ቤተክርስቲያን ነው ማለት ነው። ስለዚህ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ባይቶ የመሰረታት በክርስቶስ ክርስቲያን ለተባለ በሙሉ መሰብሰቢያቸው የተቀደሰች ቤታችን ናት። ቤተክርስቲያን ስንል ህንፃ ቤተክርስቲያን የክርስቲያኖች ወገን፣ የምዕመናን አንድነት ወይም ማህበረ ምዕመናን እንዲሁም የእያንዳንዱ ምዕመናን ማለታችን ነው። ህንፃ ቤተክርስቲያን ቅድስት ቤተክርስቲያን አምልኮተ እግዚአብሔር የሚፈጸምባት የእግዚአብሔር ማደሪያ ናት። ቅድስት ቤተክርስቲያን ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት የክብሩ መገለጫ የሰማያዊ ኢየሩሳሌም መሆኗን አባቶች በአሰራሯ ከፍተኛ ጥንቃቄ የሚያደርጉ ሲሆን የህንፃ ቤተክርስቲያኑ አሰራርም በሶስት ቅርጽ ልናየው እንችላለን። ይሄኛውም የመጀመሪያው ክብ፣ ሁለተኛው ደግሞ ሰቀላማ ወይም ሞላላ ቅርጽ ወይም ማዕዘን ቅርጽ ያለው ሲሆን ሶስተኛው ደግሞ ዋሻ ቅርጽ ያለው ነው ማለት ነው። የመጀመሪያው ክብ ቅርጽ በፊልጶስ የተሰራችው የመጀመሪያ ቤተክርስቲያን ክብ ቅርጽ ነበራት። የሙሉ ክብነቷ ትርጓሜም የፍጹምነት ምልክት ነው። በዚህም መሰረት በአብዛኛው ቤተክርስቲያን በክብ ቅርጽ ይታነጻሉ። የዚህ አይነቱ ህንፃ ቤተክርስቲያን ዙሪያ ክብ መሆኑ በውስጡ የተከፈሉ ሶስት በሮች አሉት። ይህም ቤተ ንጉሰ ቅርጽ ይባላል። አንድም ጉልላት ሲኖረው ከጉልላቱ ላይም መስቀል ይኖረዋል። ቤተክርስቲያን ውስጥ የሚሳሉ የቅዱሳን ዓይንና ፊታቸው ክብ ሆኖ የሚሳል ሃይማኖት ከምግባር አዋህደው የተገናኙ ከሕግ በላይ የሆኑ ፍጹማን መሆናቸውን ለመግለጽ ነው። ሁለተኛው ደግሞ ሰቀላማ ወይም የሞላላ ቅርጽ ማዕዘን ቅርጽ ያለው ሲሆን የዚህ ቤተክርስቲያን ህንፃ አሰራር በጠቢቡ ሰለሞን ያሰራውን የቤተ መቅደስ አሰራር ተከትሎ የተሰሩ ናቸው። ለምሳሌ በሀገራችን አክሱም ጽዮንን መመልከት እንችላለን። እንዲሁም የጎንደር ደብረ ብርሃን ስላሴን ማየት እንችላለን። እንዲሁም ደብረ ዳሞ ማየት እንችላለን ማለት ነው። ሌላኛው ዋሻ ቅርጽ ሲሆን የዚህ አይነት ህንፃ ቤተክርስቲያን ሰማዕታት ከዓለማውያን ነገስታት ሸሽተው በዋሻ ሲሸሸጉ የጀመሩት የአሰራር አይነት ነው። አንድም በር አለው። አብዛኛው በውስጡ ያሉት ክፍሎች በመጋረጃ ነው የሚከፈሉት። ሆኖም ግን ጉልላት የለውም። ተራራ በመፈልፈል በዋሻ ውስጥ ሲሆን ለብቻው የቆመ ድንጋይ ወይም አለት በመፈልፈል ሊሰሩ ይችላሉ ማለት ነው። ለምሳሌ አቡነ ሀብተ ማርያም ገዳም መመልከት እንችላለን። አዳዲ ማርያም እንዲሁም የቅዱስ ላሊበላ ውቅር አብያተ ክርስቲያኖችን ምሳሌዎች ማድረግ እንችላለን ማለት ነው። እንግዲህ እነዚህ ሶስት የቤተክርስቲያን አሰራሮች አንድነትና ልዩነታቸውን ብናይ አንድነታቸው ሁሉም አብያተ ክርስቲያኖች ቅኔ ማህሌት፣ ቅድስትና መቅደስ በውስጡ ይኖራቸዋል ማለት ነው። እንዲሁም በውስጣቸው የሚፈጸሙ የቅዳሴ፣ የማህሌት እንዲሁም የሰዓታትና የጸሎት ስነስርዓት ሁሉም ጋር አንድ አይነት የሆነ ስርዓት አለው ማለት ነው። ልዩነታቸውን ለማየት ስንሞክር ቀለማትና ክብ ቅርጽ አብያተ ክርስቲያናት ጉልላት ሲኖራቸው ዋሻ ግን በዋሻ የሚሰሩ ቤተክርስቲያኖች ግን ጉልላት አይኖራቸውም ማለት ነው። እንዲሁም ቀለማና ዋሻ ቅርጽ በማጋረጃ በደረጃ ሲከፈሉ ክብ ቅርጽ ግን በግድግዳ ይከፈላል ማለት ነው። እንዲሁም በቀለማና ዋሻ ቅርጽ የሴቶች የወንዶች መቆሚያ ሲኖረው የሚከፈለው በመጋረጃ ነገር ግን በክብ ቅርጽ ግን የተለያየ ቦታ አላቸው ማለት ነው። እንግዲህ ሌላኛውን ደግሞ የምንመለከተው ምንድነው የቤተክርስቲያን ክፍሎችና ትርጓሜዎቹን ነው። እንግዲህ በቤተክርስቲያናችን አሰራር መሰረት ሶስት ክፍሎች አሏት። እነዚህም ቅኔ ማህሌት፣ ቅድስትና መቅደስ በመባል ይታወቃሉ። ይሁን እንጂ እነዚህ ክፍሎች ጎልቶ የሚታዩት በክብ ቅርጽ በታነጸ ቤተክርስቲያን ውስጥ ነው። የቤተክርስቲያን ክፍሎች ሶስት የሆኑበት ምክንያት አንደኛው በሶስት ዓለማተ መላእክት ማለትም በኢዮር፣ በራማና በኤረር ምሳሌ መሆኑ ነው። የሶስቱ ኆኅተ ገነት ወይም የገነት በሮች ምሳሌ መሆኑ ነው። እንግዲህ አገልግሎታቸውን ስንመለከት ቅኔ ማህሌት በዚህ ክፍል ውስጥ መዘምራን፣ ደባትር ካህናት ማህሌተ እግዚአብሔር ያደርሱበታል። ሰሜን ምስራቅ ንዑስ ማዕዘን በኩል ቀሳውስትና ዲያቆናት በመንፈቀ ሌሊት ሰዓታት በነገደ ኪዳን ያደርሱበታል።
ለጥምቀት ለቁርባን ያልበቁ በትምህርተ ንስሐ የሚፈተኑ ንዑስ ክርስቲያኖች ወይም ጻኡ ንዑሰ ክርስቲያን እስከሚባል ድረስ የሚቆዩበት ክፍል ነው። ወንዶችም ምዕመናን ቆመው ያስቀድሱበታል። ሌላኛው ቅድስት እንመለከታለን። የቅድስት ቤተክርስቲያን ማዕከላዊ ክፍል ሲሆን ቅድስት ይባላል። ካህናት በድርገት ጊዜ ምዕመናን የሚያቆርቡበት ክፍል ሲሆን በስብከተ ወንጌል ጊዜ መምህራን ቆመው ያስተምሩበታል። እንዲሁም በተክሊልና በቁርባን አንድ ለሚሆኑ ሙሽሮች ጸሎት የሚደርስበትና በካህናት እጅ የሚባረኩበት በዚሁ ክፍል ውስጥ ነው። ሶስተኛ ላይ የምናገኘው መቅደስን ነው። በብሉይ ኪዳን ቅድስተ ቅዱሳን የሚል ስያሜ ይጠራ የነበረው የቃል ኪዳን ታቦት የሚቀመጥበት ክፍል መቅደስ ነው። ንዋያተ ቅድሳትም ከመንበሩ ከታቦቱ ጋር በዚሁ ክፍል ውስጥ ይገኛሉ። በምዕራብና በሰሜን በደቡብ ሶስት በሮች ሲኖሩት እያንዳንዱ ጠላት ወይም በመጋረጃ የሚጋረድ ነው። ዲያቆናትና ስልጣነ ክህነት ካላቸው በቀር ወደ መቅደሱ የሚገባ ማንም አይኖርም። በዚህ ክፍል ቅዱስ ፓትርያርኩ፣ ብፁዓን ሊቃነ ጳጳሳት እንዲሁም ኤጲስቆጶሳት ቆመው ያስቀድሱበታል። የጌታችን ስጋና ደምም የሚፈተተው በዚሁ ክፍል ውስጥ። በሌላ የምናየው በቤተክርስቲያን ዙሪያ የሚሰሩ አገልግሎት የሚሰጡ ቤቶች ናቸው። ቤተልሔም፣ የግብር ቤት፣ ዕቃ ቤት፣ ክርስትና ቤት፣ ሰንበቴ ቤት እንዲሁም ብዙ የተለያዩ በዙሪያው የሚሰሩ ቤቶች ይኖራሉ ማለት ነው። ከነዚህ መካከል የተወሰኑትን ብቻ ለማየት እንሞክር። የመጀመሪያው ቤተልሔም ሲሆን በቤተ ክርስቲያን ውስጥ በምስራቅ አቅጣጫ ዲያቆናቱ ለመስዋዕትነት የሚሆነውን ህብስት ወይን የሚያዘጋጁበት ሁለተኛ ቤት ቤተልሔም ይባላል። ጌታችን የተወለደበት ቤተልሔም ያስታውሰናል። መቅደሱም ደግሞ የቀራንዮ ምሳሌ ነው። ሁለተኛው የግብር ቤት። የግብር ቤትን በምንመለከትበት ጊዜ ለመስዋዕትነት የሚቀርብ መጋገሪያ የሚሰየምበት ሌላኛው ክፍል ነው። የተገነባውም በምስራቅ አቅጣጫ ነው ማለት ነው። በሶስተኛ ደረጃነት የምናገኘው ዕቃ ቤት ነው። ዕቃ ቤት የቤተክርስቲያን ንዋያተ ቅድሳት የሚቀመጡበት ሲሆን የቤተክርስቲያን መገልገያ የሆኑ አልባሳት፣ መጻሕፍት የሚቀመጡበት በዚህ ውስጥ ነው ማለት ነው። ሶስተኛው ቤት የክርስትና ቤት ነው። ይህም ስርዓተ ጥምቀት የሚፈጸምበት የማጥመቂያ ቤት ነው። ካህናት፣ ዲያቆናት ከቅዳሴ በኋላ የሚገቡበት ቤት ነው። በጥንት ጊዜ ከቤተ ክርስቲያን መግቢያ በር ጋር ተያይዞ የሚሰራ ነበረ። በአራተኛ ደረጃ ላይ የምናገኘው ቤተ ምርፋቅ ወይም ሰንበቴ ቤት የሚለውን ሲሆን ከቤተ ክርስቲያን 40 ክንድ ርቆ የሚሰራ ሲሆን በዕለተ ሰንበት ምዕመናን የተሰብስበው የሰንበተ ጽዋ እየጠጡ ከካህናት የሚሰጠውን ትምህርት የሚከተሉበትና የሚጠይቁበት ቤት ነው። ከዚህም በተጨማሪ እንደ ቤተክርስቲያኗ የገንዘብና የምዕመኑ አቅም የሚሰሩ ቤቶች አሉ። እነርሱም የሰበካ ጉባኤ ጽሕፈት ቤት፣ የሰንበት ትምህርት ቤት ክፍሎች፣ የስብከተ ወንጌል አዳራሾች እና ሌሎችም ናቸው። በሌላኛው ደግሞ የምንመለከተው የቤተክርስቲያናችን ልዩ ልዩ ክፍሎችና ምሳሌዎቻቸውን ከመሰረት እስከ ጉልላት ያለውን ይሆናል። እንግዲህ አንድ ቤተክርስቲያን ሲሰራ በአሁን ጊዜም ሆነ በድሮ ጊዜ በሚሰራበት ጊዜ እያንዳንዱ የራሱ የሆነ ምሳሌና ትርጓሜ ይኖረዋል ማለት ነው። ለምሳሌ አምድ፣ ደረጃ የቤተክርስቲያን በሳር ክዳን ሲሰራ እና ሌሎችም የተለያዩ መሳሪያዎችን ስንጠቀም የየራሳቸው የሆነ ምሳሌዎችን ተያይዞለታል ማለት ነው። ለምሳሌ አምድ ወይም ምሰሶ ማለት ሲሆን ቤተክርስቲያን በውስጣዊ ክፍል በኩል የሚተከሉ ናቸው። ምሳሌነታቸውም አንደኛ የቅዱሳን መላእክት ነው። መላእክት በእግዚአብሔር ፊት በቤተ መቅደስ ዙሪያ ለምስጋና ጸሎት ለማድረግ ለጥበቃ ሌትና ቀን ሳያርፉ እንደሚቆሙ ሁሉ ምሰሶዎቹም ሌትና ቀን ተተክለው ይታዩናል ማለት ነው። ሌላኛው ጉበን ወይም ደረጃ የምንለው ሲሆን ወደ ቤተ መቅደስ የሚመራ ሲሆን የጌታችን የኢየሱስ ክርስቶስ አርአያ ወይም አብነት አድርገን የምንኖረው ምሳሌ ይይዛል ማለት ነው። ሌላው እንግዲህ የቤተክርስቲያን በድሮ ጊዜ ቤተክርስቲያን ሲሰራ በሳር ክዳን ነው የሚሰራው። ንጉሥ ሄሮድስ በጭካኔ ያስፈጃቸውን የቤተልሔም ሕፃናት ምሳሌን እያደረገ ነው ማለት ነው። ሌላው ጉልላት ነው። ጉልላት የቀራንዮ ምሳሌ ሲሆን በቤተክርስቲያን አናት ላይ እንደ ተራራ ሆኖ የምናየው ጉልላት ይባላል። ጌታችን የሰው ልጆችን ለማዳን የተሰቀለውን የቀራንዮ ኮረብታን ምሳሌ ነውና።
ሌላው በጣሪያው ዙሪያ የሚደረጉ የሚንሿሹ ወይም መርገፎች ከጣራው ጫፍ ጫፍ ላይ የሚሰቀሉት ማለት ነው። እነዛ ምንድነው ምሳሌነታቸው? የቅዱሳን መላእክት ምሳሌ ሲሆኑ እየተወዛወዙ ድምፅ የሚያወጡ ሁሉ ቅዱሳን መላእክት በቤተክርስቲያን ጻዳ ሌሊትና ቀን ያሸበሽባሉ፣ ይዘምራሉ። ከዚህም በተጨማሪ ንጉሥ ሄሮድስ በጭካኔ ያስፈጃቸው ሕፃናት ምሳሌ ነው። ሌላው የሰጎን እንቁላል፣ እንግዲህ የሰጎን እንቁላል የዚህ አይነቱ አሰራር በአሁን ጊዜ በብዙዎቹ ህንፃ አብያተ ክርስቲያናት ጉልላት ላይ ባይስተዋልም በገጠር አብያተ ክርስቲያኖች ላይ ይገኛሉ። ተምሳሌነቱ ምንድነው? ሰጎን እንቁላሏን የምትፈለፍለው ዓይኗን ባለመንቀል፣ ከእንቁላሉ ላይ ዓይኗን ሳትነቅል እዛው በመቆየት ነው እንቁላሉ የሚፈለፍለው። አለበዛ እንቁላሉ ተፈልፍሎ ወደ ሰጎነት አይቀየርም ማለት ነው። ስለዚህም ይህም ምንድነው ከቤተክርስቲያን ጋር የሚያገናኘው? ጌታችን መድኃኒታችን ኢየሱስ ክርስቶስም ዓይኑን ከኛ ላይ እንደማይነቅል፣ ሁሌም ከኛ ጋር አብሮ እንደሆነ ተምሳሌነቱን በዚሁ ምሳሌነትን ማየት እንችላለን ማለት ነው። ሌላው እንግዲህ በቤተ ክርስቲያን ሲሰራ ሶስት ዋና ዋና በሮች ይኖሩታል። እነዚህም በሮች በምስራቅ፣ በሰሜን እንዲሁም በደቡብ የሚገኙ በሮች ናቸው። ይህም የገነት በሮች ምሳሌዎች ናቸው ማለት ነው። ገነት ሶስት በሮች ስለነበሯት በምስራቅ በር እግዚአብሔር ይገባበታል፣ በሰሜኑ በር አዳም፣ በደቡብ በር ደግሞ ሔዋን ትገባበት ነበረ። በዚህም ምክንያት አሁን በቤተክርስቲያናችን በምስራቁ በር አይንተ እግዚአብሔር ካህናት ሲገቡበት፣ በሰሜን ወንዶች ይገቡበታል፣ በደቡብ ደግሞ እንዲሁም የሴቶች መግቢያ ሆነው ያገለግላሉ ማለት ነው። እንግዲህ ከሞላ ጎደል የቤተክርስቲያን ወይም ህንፃ ቤተክርስቲያን አሰራርን በጥቂቱ ለማየት ሞክረናል። እንግዲህ በቀጣይ ሳምንትም በሌሎች ርዕሶች ቤተክርስቲያን እንወቅ በሚል ፕሮግራማችን ይዘንላችሁ የምንመጣ ይሆናል። እስከዛው ድረስ ይህንን YouTube channel subscribe፣ like፣ share፣ comment እያደረጋችሁ